ግዴታ የሚባል ነገር የለም።
የለም።
እንደዛ አይደለም። እናንተ ግን እንደዚህ አይነት ነገር ከእናንተ አልጠብቅም።
እኔ በጣም ነው የምከታተለው፣ ዩቲዩብንም ቲክቶክንም ብዙ ጊዜ አያለሁ እና በቃ አንተን ካየሁ ጊዜ በኋላ ያለኝ ነገር ስሜቴ ሁሉ ተቀያይሯል።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኤሎ ቲዩብ ተከታታዮችና ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? የእያንዳንዳችሁ ሰላም የሁላችሁም በያላችሁበት ብዝት ይበልልን። እናንተ የምትወዱን እኛ የምንወዳችሁ፣ የምታከብሩን የምናከብራችሁ፣ ሁላችሁም ሰላማችሁ ብዝት ይበልልን። እንዴት ናችሁ? ሳምንቱ እንዴት አለፈ? አይኖ ትንሽ ተጠፋፍተናል በኤላ ቤት እና ዛሬ እኔና ብሩኬ በኤላ ቤት ዛሬ ፍክት ባለ ቪዲዮ መተናል። ዛሬ በጣም አስደሳች ቪዲዮ ነው የምናሳያችሁ ብለን እናስባለን። እንግዲህ ያው ምንችለውን ያህል እንጠራለን አስደሳች ቪዲዮ እንዲሆንላችሁ። ግን ይህንን ቪዲዮ ስትጀምሩት like፣ subscribe እያደረጋችሁ ኤሎን እያበረታታችሁ ጀምሩልን። ዛሬ እንግዲህ ከቡራውና ከኪያ ጋር መተናል። ዛሬ በኤሎ ቤት ኤሎን prank ልናደርገው አስበናል። ምን ታስባለህ ቡራ?
በደንብ ነው prank የምናደርገው። እንግዲህ ዛሬ የሚጫወትብንን ዛሬ ልንክሰው።
አዎ፣ ኤላ prank አድርገነው አናውቅም። Prank ሆኖም አያውቅም። በዩቲዩብ ቻናል ላይ prank ሆኖ አያውቅም። ዛሬ የመጀመሪያ ነው። እስኪ ኤላ ምን አይነት prank ሲሆን ምን አይነት facial expression ነው የሚያሳየው ምናምን። እስኪ ዛሬ ኪዩ የሰፈራችን ልጅ ነች፣ የነቡርኬ ሰፈር እና ኤሎን እስኪ በጣም ነው የምወደህ፣ በጣም ነው ማፈቅረህ። በቃ ችክ ትልበታለች፣ ትመናቸክበታለች፣ ችክ እናረጋታለን፣ ከዛ እናመናችካታለን ኤሎ ላይ። ኤሎ እንደዚህ አይነት ነገር አይወድም በባህሪው፣ የማይወደውን ነገር ነው የምናረግበት።
የተጠና prank።
አዎ፣ የተጠና prank ነው። ያው ተመልካቾቻችን ግን ይህንን prank እንግዲህ ያው ለእናንተ ነው ቀድመን የነገርናችሁ። Prank ነው። ዘና እናረጋችኋለን። ኤሎ ይናደዳል። ኤሎ ሲናደድ ምናምን ማየት የፈለጋችሁ ሰዎች ሁልጊዜ እንደውም ኤሎ ሲስቅ ምናምን ነው የምታዩት አይደል? የትኛውም እንትን ላይ በቃ ቶሎ ነው የሚስቀው ምናምን፣ ምንም ነገር ላይ ቶሎ ነው የሚስቀው። እስኪ ዛሬ የሚያናድድ ነገር ተናግረ ነው ይስቃል፣ ይናደዳል። ሲናደድ እንዴት ነው ምናምን የሚለውን ነገር አብረን እናያለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ሁኑ። ይህንን ቪዲዮ እስከ መጨረሻ እዩት፣ ትዝናኑበታላችሁ። እስከ መጨረሻው ስለምታዩ እናመሰግናለን። አብራችሁን ሁኑ። ሰላም ቤተሰቦች፣ እንግዲህ ያው በተባባልነው መሰረት ኤላን prank ለማድረግ ዝግጅታችንን ጨርሰን ቁጭ ብለናል።
ዝግጅታችንን ጨርሰናል።
የሚቀረው ኤላ ነው። እንግዲህ ኤላን ዛሬ አስደንግጠንና አስደንብረን መጀመሪያ እንጠራዋለን።
በጣም እንፈልጋለን።
በጣም እንፈልጋለን ምናምን ብለን እንጠራዋለን። እንግዲህ ኪዩ
በደንብ ተዘጋጅተናል።
ተዘጋጂ። ዛሬ እንግዲህ ቤተሰቦችን ፏ ለማድረግ ግድ ነው።
ኮስተር ብለን
ኮስተር ብለን ምናምን ዘና በቃ ዘና ብለሽ ምናምን ምንም አያመጣምሽ።
በጣም ኧረ አንፈራም።
ቢበዛ ውሃ ቢደፋብሽ ነው።
ኧረ አይ።
ከዚህስ ቢወረውረኝ።
እስቲ እንግዲህ ያስፈራል።
ፈራው።
እጁን እንይዘዋለን።
ችግር የለውም። አይ respect ይኖረዋል በእርግጠኝነት።
እንደዚህ አይናገርም። የሚያስቀይምሽም አይመስለኝም፣ ግን ሲናደድ
ሲናደድ የሚያደርገውን እንግዲህ አብረን እናያለን።
Facial expression ኑን እናያለን።
ታውቂዋለሽ አይደል? ብዙ ጊዜ ተገናኝታችሁ ታውቃላችሁ ብዬ ተስፋ አደርጋለሁ። በአይን ምናምን።
ባይን።
ኧረ አዎ፣ እኔም ቪዲዮ አላየሁም ብላ አንድ ጊዜ ስላድኖ ሲሰጣት ቤተክርስቲያን ላይ ያየው መሰለኝ ስለው።
ሰጥቶሻል?
ብዙም አዎ፣ መንገድ ላይ።
መንገድ ላይ አዎ። ብቻ ይሄ ነገር ራሱ ግራ ይሆንበታል ታውቂያለሽ።
አይ የሚያስታውሳት አይመስለኝም።
አዎ እንደዚህ አያስታውስም እኮ እንደዚህ።
አንደኛ ለብዙ ሰው ሰጥቷል፣ ሁለተኛ ነገር ደግሞ ቆየ ጊዜው።
አዎ፣ በጣም ቆየ አይደል? አዎ። እና ቤተሰቦች ቅድም እንደነገርኳችሁ ኤልያስ የትኛውንም አይነት ችግር ሲመጣ መጀመሪያ ጥርሱን የሚከፍት ልጅ ነው። ቅድሚያ ነው ጥርሱን የሚከፍተው እና ዛሬ ጥርሳችንን ይለን ይሆን?
እስቲ በጋራ እናያለን።
እና ደግሞ ቤተሰቦች በታሪክ ራሱ ለመጀመሪያ ጊዜ ኤልያስ prank ሲደረግ ለመጀመሪያ ጊዜ በጣም ፈርተናል። ምክንያቱም አሁን ሲናደድ ይሄ ልጅ ይማታል ነው፣ እሷ እንዳለችው ይጥለናል ነው ከፎቅ ላይ።
ይጠብቃል።
በእርግጥ ደግሞ የሚናገረው እኔ እናንተ ነው።
አዎ።
አንስቶ ነው የሚወረውረን።
አዎ።
ይሁን፣ ደስ ይለኛል።
እኔ
እንደዛ ደስ ይለኛል።
ብቻ ቤተሰቦች አሪፍ ጊዜ ይኖረናል ብለን ተስፋ እናደርጋለን። እስከ መጨረሻው እዩት ይሄን ቪዲዮ።
አሁን ካሜራ የመደበቅ ስራ ላይ ያዝ።
አዎ፣ ግን መጀመሪያ እንደውልለት ኤላን እስኪ ደውልለት።
እስቲ ኤላ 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 ወንድሜ ካሜራውን እንደብቀውና
ቆይ ኤላ ሲመጣ ትደበቂያለሽ። እሺ ሄና።
ኤላ ወንድሜ።
ግን እኔ በጣም እየፈራው ነው።
እኔም ፈርቻለሁ። ምን ሊያደርግ እንደሚችል።
ስራ ላይ ሆነ ይሆናል።
ወየው።
ሀሎ ሀሎ፣
ኤላላው።
ዊና ነው።
እንዴት ነህ አባቴ?
ሰላም ነው። እንዴት ነህ?
አለን።
በድምፁ ትለየዋለህ አይደል? ዊና ነው ትላለህ። በእኔ ስልክ ተደውሎ።
ይሄን ድምፅ ካለየው ማን ልለይ ነው? አንተ ጉራራው እንዴት ናችሁ?
እና ስንት ዓመት የዘፈነብህ ድምፅ።
ሰላም ነው።
እንዴት ነሽ አባቴ?
አለ ይመስገን።
የት ሆነህ ነው?
ሰፈር ነኝ።
ሰፈር ማለት ሰፈር
ስራ ቦታ።
እሺ፣ ሞተር ይዘሃል እንዴ?
አዎ ይዣለሁ። አለ።
እና በአስቸኳይ ማለት ነው። አሁን ከስንት ነው? ከ3 ደቂቃ በኋላ ቶሎ በል።
ቶሎ በል ረዴት ላይ ቁጭ ብለናል። Please በጣም ነው የፈለግን ኤላ፣ የምር ነው።
የምሬ ነው። ከ3 ደቂቃ በላይ አንጠብቅህም። በጣም ነው የፈለግን፣ ቸኩለናል።
እሺ።
በጣም
ቶሎ በል ኤላ፣ የምሬ ነው። ታስፈልገናለህ።
እሺ እመጣለሁ።
እሺ ኤላ፣ አፍጥነው።
ደውል።
እሺ።
ወይኔ ቤተሰቦች እንደዚህ ግን አሯሩጠን አምጥተህ ነው
ምን እንደሚፈጠር።
ምን እንደሚፈጠር እንግዲህ እግዚአብሔር ይሁነን። የሆነ ነገር ከተፈጠረ brother አለው ምናምን በላየው እኔ በላቸው ወይ መሩጥ ካሜራውን ይዘህ አምልጥ።
አለው በልሽ። አይደለም ካሜራ ነው ምናምን prank ነው ካላለ ይመታናል። Prank ነው ራሱ ብንልም ያምነን አይመስለኝም።
አዎ።
እቅድ የለውም አይደል?
አይ እኔ በእርግጠኝነት አንቺን ምንም አያደርግሽም። በእርግጠኝነት።
ውሃ እንዳይደፋባት በልቻለሁ። ውሃ እንዳይደፋባት
አይደለም እሱ እሷ ላይ ምንም አያደርግም። በእርግጠኝነት እኛን የሆነ ነገር ካደረገን የሆነ ነገር ካደረገን ብቻ ግን ቤተሰቦች
ወደ ካሜራ ደግሞ ስናይ እንዳያስታውቅብን ትንሽ ወደዚህ ጠጋ ብንል።
ችግር የለውም። ሲመጣ ትደበቂያለሽ። እሺ አሁን ተደበቅ፣ ሊመጣ ስለሚችል።
ሲናደድ ምን እንደሚያደርግ ብትነግረኝ።
እኛ ምን እንደምናውቀው ይስቃል ሲናደድ።
ምናውቀው እኛ ሲስቅ ነው። አዎ ደብቀው። አሁን እንደሱ ግባ። አዎ በቃ አይታይማ፣ አይታይማ ካሜራው።
አይታይም። እስኪ ትንሽ ዝቅ።
በቃ አሪፍ ጊዜ ነው የሚኖረን። እንግዲህ ኤልያስን ለመጀመሪያ ጊዜ prank እናደርገዋለን። ቤተሰቦች ምን እንደሚያደርገን አናውቅም፣ ጨንቆናል። ለመጀመሪያ ጊዜ ነው prank የምናደርገው ኤልያስን። እንግዲህ እኔም ብሩክም ኪያም ፈርተናል።
የሚፈጠረውን አናውቅም።
ምን የሚያደርገን ይመስላል?
እኔ በዱላ ምናምን አልቻለም። መሳሪያ ቢይዝ ተኩስብናል።
ግን ይሄ አሁን ለምሳሌ የሆነ ችግር ምናምን ስንነግረው
የሚስቀው ነገር
የሚስቀው ነገር የምሬን እኮ ነው። የሆነ ነገር ሆነናል ምናምን ምናምን ስንለው ቀድሞ ነው የሚስቀው። አሁን ባለፈው አንተ prank ልታደርገን ወስደን እንትን ስጦታ ልሰጠን ሚስቴ ምናምን ይላል።
ከየት ያመጣኸው ሚስት? እኔን ማጽናናት ይመስል ጭራሽ ወቀሳ ጀመረ።
እንደዚህ አይነት ባህሪ ስላለበት እሱ እንግዲህ አሁን serious የሆነ ነገር ነው ብለን
የሚያደርገንን።
አዎ።
እንግዲህ ይሳካልናል ብዬ ተስፋ አደርጋለሁ። እንግዲህ ቤተሰቦች እየመጣ ነው።
ኤላ መጣ።
መጥቷል። ያው ከጀርባችን አለ።
በርታ በይ ልቤ።
ኤላለው ታጥበህ ነው የመጣኸው?
ታጥቤ እኮ ነው።
እንዴት ነሽ አባቴ?
ከማስነሳት።
እንዴት ነህ? ሁሉ ሰላም አለሁልህ አለሁልህ።
እንዴት ናችሁ?
ኤላ እንዴት ነህ?
እንዴት ናችሁ?
ሰላም ነው?
ኤላ አባታችን ወንድማችን
ደህና ነህ?
እንዴት ነህ?
ሰላም ነው።
ፈጠንክ፣ ቶሎ ነው የመጣው አይደል?
አለን እግዚአብሔር
አንድ 10 ደቂቃ 15 ደቂቃ አስጠብቀኸናል። 3 ደቂቃ ብዬ እንደዚህ ነው የምቀይ።
30 ላደርገው አስቤ ነበር፣ አልተሳካልኝም።
እንዴት ናችሁ?
ምን ጠጣለህ?
ደህና ነሽ?
ታውቃታለህ? የት?
ታውቀኛለህ?
አንደኛ ቲክቶክ ላይ ቻታል፣ እዛ ላይ ቡታጀራ ላይ ሆነ እንደዚህ ያለመታወቅ።
እንዴ ብርጭቆ ጀምርሽ።
እና ኤላ ዛሬ በጣም ለብርቱ ጉዳይ ነው የፈለግን። እስካሁን ያው ተጫወትን ምናምን፣ ወደ ቁም ነገሩ እንግባና ማለት ኪዩ አገናኙ ብላ ነው በጣም በጣም ብዙ ቀን ትደውልልን ነበረ። ምቹ ጊዜ አላገኘንም። እኔም ብሩክም ማለት በራሳችን ጉዳይ ወደዚህ ወደዛ ወደዚህ ወደዚያ ስንል አሪፍ ጊዜ አልነበረንም፣ አላገኘንንም ጥሩ ምቹ ጊዜ እሷን ከአንተ ጋር እና አንተን ማግኘት ፈልጋር ነበርና እሱን ብቻ አገናኙኝ ያለችን እንግዲህ።
ምን መሰለህ ኤላ፣ አሁን እንዴት መሰለህ፣ እንዴት ብዬ እንደምነግርህ አላውቅም። ማለት ከኛ መውጣት አልነበረበትም ይሄን ነገር እና ኪዩ ማለት እንግዲህ ታውቃታለህ፣ በጣም ነው የምትደውልልን እኛ ጋርም አንተም ጋር ትደውላለች። ግን ያው አንተን የማውራት አቅሙ እንደሌላት ነው የነገረችን። ልክ ስልክ ስታነሳ እንደምትዘጋብህ ምናምን ነው የነገረችን እና አሁን አንተን እንድናገናኛት ማለት ዛሬ በዛሬ የሆነ ነገር አይደለም። በጣም ረጅም ጊዜ ትደውልልናለች፣ text ታደርግልናለች። እኔና ዊና ስራችን ብለን ያሰብንበት ማለት ነው። እና ምናልባት መፍትሄ ከሆነ መገናኘቱ እናገናኛቸውና የምትፈልገውን ነገር ትንገረው፣ ከዛ የሚፈጠረውን ነገር አብረን እንይ። ማለት አሁን ብቻ አንተን በማጣት ውስጥ ብዙ ነገር ውስጥ እየገባች እንደሆነ ነው የነገረችን። እና ነገ ደግሞ የሆነ ነገር ማድረግ እየቻልን ሳናደርግ የሆነ ነገር ቢያልፍ ያስከፋናል።
ለእኛ ነው ጸጸቱ።
ለእኛ ነው ጸጸቱ። እና
እስኪ ብቻ ሁሉንም ነገር ከራሷ አንደበት ስማው።
ለዛ ነው ይዘናት የመጣ ነው። አላስፈቀድንም፣ ሰው አለ ከኛ ጋር አላልንም፣ ግን እስቲ ራሷ ትንገረህ ብለን ነው።
ኤላ፣ እኔ በጣም ነው የምከታተልህ፣ ዩቲዩብንም ቲክቶክንም ብዙ ጊዜ አያለሁ እና በቃ አንተን ካየው ጊዜ በኋላ ያለኝ ነገር ስሜቴ ሁሉ ተቀያይሯል። ሳላይክ ቲክቶክን ሳልከፍት ብዬ አላድርም። እንቅልፍ አጥቻለሁ አንተ የተነሳ። በቃ ከምችለው በላይ ነው የወደድኩህ። ግራ ገብቶኝ ነው በቃ እነ ብሩኬን በጣም ብዙ ጊዜ ጨቅጭቄያቸዋለሁ እንዲያገናኙኝ፣ አንተንም ለማግኘት ሞክሬያለሁ። ስደውልልህ ድምፅህን እሰማለሁ፣ ማውራት ስለማልችል እዘጋለሁ ብዙ ጊዜ። እኔ ግራ ገብቶኝ በቃ ከአቅሜ በላይ ነው ፍቅር እያስቸገረኝ ያለው። እንቅልፍ አጥቻለሁ በአንተ የተነሳ ነው። እና እኔ ምን እንደምልህ አላውቅም፣ ግን እንደምወድህ ብቻ እንድታውቅልኝ ነው እና አብረኸኝ እንድትሆን ነው የምፈልገው። አሁን ሁሉ ነገር ስለአንተ ያላጣራሁት ነገር የለም። Even ቤትህን እንኳን አውቃለሁ የት እንደምትኖር። እኔ አብረኸኝ እንድትኖር ነው የምፈልገው። አለበዚያ እኔ ራሴ ላይ በጣም ብዙ ነገር ሞክሬያለሁ፣ ግን ቀድሜ ልንገርህ ብዬ ስላሰብኩ ነው። ብዙ ጊዜ ሞክሬያለሁ ራሴ ላይ የሆነ ነገር ለማድረግ፣ ግን ሳልነግርህ ደግሞ ራሴ ላይ የሆነ ነገር ማድረግ አልፈልግም።
የምራችሁ ነው?
አዎ የለም፣ ይከብዳል። እንደዚህ አሁን ሴት እንደዚህ መንገር ምናምን ከባድ ነው አይደል?
አዎ በጣም።
ግን በቃ ከአቅሜ በላይ ስለሆነ ነው። ቢያንስ ፍቅሬን የሆነ ነገር ገልጬልህ እንደፈለግክ ወስን። ግን እኔ አብረኝ እንድትሆን ነው የምፈልገው። አሁን ግዴታ አብረኝ ካልሆንክ ራሴን ነው የማጠፋው። እንደፈለግክ ነው እውነት። ያ እንዲሆን ካልፈለግክ ደግሞ አብረኝ ተረዳኝ፣ እንድትረዳኝ ነው የምፈልገው፣ አብረኝ እንድትሆን።
እሺ ማለት አሁን እሺ የእናንተን ሀሳብ እስቲ ልወቅ። እናንተስ ምን አስባችሁ ነው አሁን ለማገናኘት ምንድን ነው እስቲ የእናንተስ?
ማለት የላ በቃ እኛ እሷ ስታስጨንቀን እንግዲህ ምንም ማድረግ አንችልም። እኛ በሴት ልጅ የሚጨክን አንጀት የለንም። መተን አንተን አገናኘን። በቃ ይሄን ነገር እንድትናገር አደረግን። እኛ እኮ ምንም አላደረግንም።
ያው እንግዲህ ሁለታችሁ የምትገናኙበትን መድረክ ነው መፍጠር የነበረብን።
ኤላ፣ እኔ ነኝ ያስጨነቅኳቸው። እኔ ነኝ በቃ እንድታገኘኝ የፈለግኩት፣ አብረኸኝ እንድትሆን ያንተን መልስ መስማት ነው የፈለግኩት እና ራሴ ላይ የሆነ ነገር አደርጋለሁ ስላቸው ነው በቃ እሺ ምናምን ብለው በጣም ብዙ ጊዜ ጨቅጭቄያቸው ነው። እና እባክህ ተረዳኝ፣
ተረዳት በቃ አንተ እንደዚህ እየለመነች።
አንዴ እናንተ አንዴ የኔ እህት ምን አለ መሰለሽ፣ አንድን ሰው አሁን ገና ለገና ወደድኩት ወይ አፈቀርኩት ምናምን ብለሽ ልክ ያንቺን ስሜት ብቻ ሙሉ ተከትለሽ ያ ሰው በማያውቀው፣ አሁን እኔ ምንም ስላንቺ አላውቅም፣ ሙሉ ስምሽን ሁላ በማላውቅበት ደረጃ ላይ ሆኖ አፍቅሬ ያለውና አብረኝ ይሁን ማለት ይከብዳል። እንደ እውነታውም ስታየው ለምን በግድም የሚሆን ነገር የለም፣ በግዳጅ የሚሆን ነገር አንድም ነገር የለም። ሁለተኛ የማታውቂውን ሰው ስለ እኔ ማንነት እንኳን በደንብ ሳታጣሪ ፍቅር የሚባለው ደረጃ ለመድረስ፣ ምክንያቱም ፍቅር ቀልድ አይደለም፣ ከምንም በላይ ራስን መስጠት ይፈልጋል እና በዛ ላይ ከአንድ ወገን ብቻ ሆኖ አይሆንም።
ይገባኛል።
ማለት ስለ እኔ ማንነቱን ምንም ሳታውቂ እኔም ስለ አንቺ ሳላቅ በቃ አፍቅራኛለች እኔም እሺ እንደዛ የምልበት አጋጣሚ ይኖራል ብለሽ ማሰብሽ ራሱ እንደ አንዴ ተግባብቶ መረዳት ምናምን ሳይሆን እንደ ድፍረትም ነው። የእነሱ ጉዳይ እነሱ አሁን እንደዚህ ከእሷ ጋር አሁን እንደዚህ ናት ምናምን ሲጀምር እንደዚህ አይነት ነገር ላይ ያለኝን አቋም ታውቃለች።
ኤልያስ በቃ አሁን እቺ ልጅ እኔ ወድጄዋለሁ ምናምን ካለች በቃ እስከ መግባባት ነው፣ ችግር የለውም። መግባባት እኮ ይመጣል።
እኔ ስላንተ የማላውቀው ነገር ደግሞ የለም።
አዎ።
እኛ ምን ማድረግ ነበረብን? ይቺ ልጅ ራሴን አጠፋለሁ ያለች ቀን እየቀጠለች ካለ
ራሴን እንድጎዳ ካልፈለክ የፈለግከውን
አይ ተረዳት። በቃ ምንድን ነው ሴት ልጅ አይደለች እንዴ? ተረዳት።
አንደኛ መረዳት፣ ሁለተኛ ደግሞ መግባባት፣ ፍቅር መላመድ ነው ይላል። መግባባት ከጊዜ በኋላ መምጣት
ችግር የለውም። ምንድን ነው አንተ አሁን ብትግባባት እኮ ምንም እንትን የሚል ነገር የለም።
እንድትግባባኝም እንድታቀኝም ደግሞ እኔ የፈለግከውን አደርግልሃለሁ።
ግልጽ ላድርግላችሁ። ሲጀመር እንደዚህ አይነት ግንኙነት ቢሆን ቢሆን እንኳን በሰው አማካኝነት እንደሚሆን ማለት በእኔ ጎን በሰው አማካኝነት የሚመጣ የትኛውንም ነገር እንደማልቀበል ታውቃላችሁ። በእንደዚህ አይነት ነገር አብሶ ፍቅር የሚባለው ነገር እኮ በጣም ይከብዳል። እናንተ እንዴት ነው የምታስቡት? ያቀለላችሁት? እሺ በቃ አብረሽኝ ሁኚ ብዬ በእሷ ህይወት ላይ እኮ ነው እየቀለድኩ ያለሁት። የእሷን ህይወት አያሳዝናችሁ? ያን ያህል እንኳን እናንተ አሁን እሷ በምትላችሁ ልክ ራሴን እጎዳለሁ እንደዚህ ያደርጋለሁ የምትለውን ብቻ ነው የምትቀበሉት? ይህስ በቁሟ እየሞተች አይደለም? የእሷ ጎን ብቻ ለምን እንትን ትላላችሁ? እኔስ እንደዚህ አይነት ህሊና የሚኖረኝ ይመስላችኋል?
ኤላ ተረዳኝ እባክህ።
መረዳት አይደለም፣ መረዳት አይደለም።
ተረጋጋ።
አይ ቀስ ብለህ ተረጋጋና ማለት ነው ኤልያስ።
መረጋጋት ሳይሆን አንድ ያዳምጡ።
አይ ተረዳት በቃ እኛ አሁን ምንም እንትን የምንል ነገር የለም። ምንድን ነው እኛ ምንም እንሰማህ ነገር የለም።
ከልጅቷ አሁን ካለችበት ሁኔታ አንተን ማስጨነቅ ነው ለኛ የሚቀርበው።
አዎ ተረዳት።
በቃ ተረዳት። ማርያም ምንም ሌላ እንትን እንዳታደርግ።
ይኸውልሽ ያን ያህል ይሄ ተስፋ የምትቆርጭበት እንደዚህ የምትሆኝበት እድሜ ላይ አይደለሽም። ብዙ አይነት አማራጮች አሉ። ለአንቺ የሚሆንሽን አይነት ሰው
እኔ አንተን ካጣሁ መኖር አልፈልግም።
በቃ አንተ እንደዚህ እያለች አትረዳትም እንዴ? አንተ ምን ሆነሃል?
ወይ ሴት ስለሆንኩ ነው።
አሁን እንኳ እናንተም እያስገደዳችሁኝ እያስጨነቃችሁኝም ያለበት መንገድ ይሄ አሳማኝ እንኳን ይሄ ውሃ ያነሳል የሚባል እንትን አላነሳችሁልኝም። እና በምን አይነት መንገድ ነው? ቆይ አይደለም እሷ ወደድኩ ስላለች ብቻ አብሬያት ሊሆን የምችለው። አሁን በቃ ተቀበላት፣ እሺ እንደዚህ ይሁን እንደዚህ ይሁን። ሲጀመርስ እንዴት ነው? ቆይ አሁን ከራሳችሁ ለምን እንኳን እንትን አትሉም? የደወለላችሁ ሁሉ እንደዚህ ሆኜልሃለሁ እንደዚህ አድርጌያለሁ ምናምን ስትሉ እሺ ነው የምትሉት ለሁሉ? ምን አይነት መልስ ነው የምመልሱት? ከአንድ ወገን ብቻ የሚሆን ነገር አለ ሲጀምር? እንደዚህ ራሴ ላይ ያደርጋለሁ ባለች ቁጥር እያንዳንዷ ነገር
ሌላ በእናትህ በቃ አሁን እንደሱ አይደለም። በቃ አሁን አንተ ከራስህ በላይ እሷን አሳልፈህ የእሷን መስዋዕትነት በቃ አንተ ምንም ሌላ ምክንያት እንድታቀርብልን አይደለም እኛ የጠራንህም የሁሉ ጊዜ ማስበንበት የመጣ ነው። በቃ ከዚህ በኋላ ልጅቷን ትሪት ማድረግ መቻል አለብን።
ስለዚህ ይሄ የሁለታችሁም ሀሳብ ነው።
አዎ የሁለታችንም ሀሳብ ነው።
አዎ
ስለዚህ ልክ ነች።
ኤላ ሌላ ብዙ ነገር ትቻለህ። አንተን ለማግኘት ራሱ ብዙ ነገር
እሺ ይኸውልሽ፣ እኔ ደግሞ አንድ ነገር አስረግጬ ልንገርሽ፣ እንደዚህ አይነት ነገር በግድ የሚሆን ነገር አይደለም። እኔ ደግሞ ህሊናዬን ሽጬ የምኖረው አይነት ሰው አይደለም። በየትኛውም አጋጣሚ ልክ ለዛ ሰው ስሜት ብዬ እንደዚህ አይነት ትልቅ የፍቅር ማለት እንደዚህ ቀላል አይደለም። የምናወራው እንደዚህ እንደምንወያይበት ነገር አይደለም። በዚህ ነው ያህል ልክ ደግሞ እኔ ወርጄ እንደዚህ እንደዚህ ብዬ የምመላለስበትም እንደዚህ እንኳን እድሉን መስጠት አልነበረብኝም ሲጀምር። ከአንቺ ጋር ያለውን ነገር ይኸውልሽ ልንገርሽ፣ እና አሁንም ቢሆን ደጋግሜ ልንገርሽ፣ በአንድ በኩል ብቻ እንትን ሆኖ ግዴታ የሚባል ነገር የለም።
ኧረ የለም፣
እንደዚህ አይደለም። እናንተ ግን እንደዚህ አይነት ነገር ከእናንተ አልጠብቅም።
ኤላ እናቴ ትሙት፣ ይኸው record እያደረግን ነው።
ኤላ prank
Prank አድርገናል። ያበደ prank ነው ያደረግን። ቤተሰብ የለፈለፈው ነገር ግን የምር በጣም አስተማሪ ነገር ነው። እና እናንተ አባቴ ፈዘዘ ቤተሰብ ና ና ና
መቼም ይቅር አልላችሁ።
ቤተሰብ እንግዲህ ያበደ prank ነበረ ዛሬ። ኤላን አንጨርጭረነዋል።
እንደዚህ አይነት prank አለ።
ይኸው ፊቱ አይኑ ራሱ ቀላ። ያበደ prank ነው ያደረግነው ቤተሰብ። እንግዲህ ኤላ ምን ተሰማ?
ደስታ በጣም መፈቀሬ እንደዛ አንድ ነው ባጋጭ ደስ ይለኛል። ምን ተሰማ? ወደ ስሬ ድረስ መሄድ እንጂ።
መከተል ነበረብኝ። ምን
አንተ እንዴት እኮ እንደደባበቅ ነው ካሜራውን ብታይ።
እንዳይመጣ አንተ።
ጠጣ ጠጣ፣ ውሃ እየጠጣ አለች ቤቲ።
እየጠጣ cheers አባቴ።
ከእናንተ ጋር ህብረት የለኝም ሲጀምር።
እንዴት አያት?
ባለጌ ናችሁ።
እንዴት አያት?
እንዴት አየኸኝ ግን?
ኧረ ድርቅና።
ተረዳት ተረዳት።
ወይኔ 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 አንተ እኔ
ሲያወራ አሁን ካሁን አጋጨን። አሁን ካሁን ከዚህ
ገብተህ ነው ቆይ አንተ ራስህ።
ወይኔ ወይኔ ኤላ ኤላ አገኘን አገኘን።
እና ቤተሰብ ዛሬ አሪፍ ቪዲዮ እንደሆነ ተስፋ አደርጋለሁ።
በእውነቱ በጣም
እንደተዝናናችሁበት ተስፋ አደርጋለሁ። ይሄ የኔና የብሩኬ ሀሳብ ነው። እንግዲህ ኤልያስ ዛሬ ኪዩም አለች።
አለች እሷም ተባባሪ ነች።
እንግዲህ ኤልያስን ዛሬ አሪፍ አድርገን prank አድርገነዋል።
በሚገርም ሁኔታ። ኤላ Thank you.
በሚገርም ሁኔታ Thank you አንጨርጭረነዋል። አንተ ያለ የሌለ እውቀቱን ኬት ኬት ተጠቅሞ ሊያሳምንን እኔ ደግሞ በቃ እነምንም ተረዳት ተረዳት።
በስመ አብ። እንደሚያነብ አስረዳን። እኔ የምልህ ምን ምን መጽሐፍ አንብበህ ነው እነዚህን ቃላቶች ያገኛቸው?
ባለጌ ናችሁ።
ጥበብ እንደዚህ የወረደችበት።
አንተ ግን የምር ቢሆን አትረዳኝም ማለት ነው። እኔም ፈርቼ ነው።
ተናድጃለሁ።
በቃ ቀኑን መጀመሪያ ነው ያልኩት።
ብያለሁ ደግሞ በጣም እናንተ ነገር አናዶኛል። በዚህ ያህል ልክ አልጠበኩም እና ድርቅ ድርቅ ተረዳት ተረዳት።
አንጨርጭረነዋል። ቤተሰብ በቃ ደስ የሚል ጊዜ ነበረ ዛሬ ያሳለፍነው። አባቴ አግኝተነዋል። ኔኪዩ አንደኛ እናቴ።
አባቴ ተበልተሃል።
እንግዲህ ቤተሰቦች እስከ ቪዲዮ መጨረሻ ድረስ መታችሁ ስላያችሁን በጣም እናመሰግናለን። እንግዲህ ቀጣይ ደስ በሚልና በአዝናኝ ቪዲዮ እስከምንገናኝ በኤልያስ መናደድ እየተፍታታችሁ ቆዩልን። እናመሰግናለን።
ኤልያስ ቻናል ነው እንግዲህ subscribe ማድረግ እንዳትረሱ።
Subscribe አድርጉ፣ like አድርጉት። እንወዳችኋለን።